ይሄ ብዙ ማህበራት ላይም ቤቶች ላይም ይሄ በልምድ ያየው ነው የሰማነው።
የሚወስደው ጊዜ በጣም ከፍተኛ ነው። ስለዚህ እነዚህን ሁሉ ነገሮች ከ damage ማዳን መቻል አለብን። ያን እንዴት ነው የምናድነው? ከተለምዷዊ አካሄዶች በመውጣት ነው ማለት ነው።
የኢትዮ ሆምስ ተመልካቾች ከኛ ጋር ስለሆናችሁ እናመሰግናለን። ኢትዮ ሆምስ እንግዲህ ከቤትና በህንፃ እንዲሁም በተለያዩ ግንባታዎች ዙሪያ የተለያዩ ርዕሰ ጉዳዮችን እያነሳን ከእናንተ ጋር እየዘለቀን እንገኛለን። አሁን ደግሞ የምንገኘው ከኢንጂነር ሚኪያስ አለሙ ጋር ነው። ኢንጂነር ሚኪያስ አለሙ በዚህ ዘርፍ ለረጅም ጊዜ በመምህርነት እንዲሁም ደግሞ በተግባር ስራ እየሰሩ ያሉ ናቸው። ኢንጂነር ስለመጣህ እናመሰግናለን።
እኔም አመሰግናለሁ ስለጋበዛችሁኝ።
እስቲ ኢንጂነር ሚኪያስ ማን ናቸው? ራሳቸውን እናስተዋውቅና እንቀጥል።
እሺ፣ እኔ አሁን እንዳልኩ ኢንጂነር ሚኪያስ አለሙ እባላለሁ። በአዲስ አበባ ተግባረድ የኮንስትራክሽን department አሰልጣኝ መምህር ነኝ። በኮንስትራክሽን ዘርፍ ያው መጀመሪያ ዲግሪ construction technology፣ wood science and technology እንዲሁም በ construction management የማስተርስ ዲግሪ አለኝ። በማስተማር ዘርፍ almost ከ13 ዓመት በላይ አገልግያለሁኝ። ከ13 ወደ 14 ዓመት አካባቢ አገልግያለሁ፣ አስተምሬያለሁ። በመጀመሪያ በየካ ኢንዱስትሪያል ኮሌጅ እንዲሁም ከዛ ከ3 ዓመት በኋላ ደግሞ ላለፉት 7 8 ዓመታት ደግሞ በአዲስ አበባ ተግባረድ ፖሊቴክኒክ ኮሌጅ ውስጥ የኮንስትራክሽን አሰልጣኝ ነኝ ማለት ነው። እንዲሁም በተለያዩ የግል ኮሌጆች በተለይ በአዲስ ኮሌጅ በጣም ብዙ ሰው ያው በዚህ ዘርፍ ላይ ያሉ ሰዎች ብዙዎች ያውቁኛል። ያው አስተምሬያለሁኝ ለረጅም ዓመት እዛም ወደ 8 ዓመት አካባቢ በ part time።
እንደ ምክረጋ ጥሩ ነው።
አዎ።
ብዙ ባለሙያዎች በ automotive ም እንደዚሁም ደግሞ በዚህ በኮንስትራክሽኑ እንደ ተግባረድ ሁሉ አዲስ ኮሌጅም ከግሉ ዘርፍ ደግሞ ያው ተግባረድ ያው የመጀመሪያውም ነው።
የመጀመሪያው ከ80 ዓመት በላይ እድሜ ያለው ማሰልጠኛ ኮሌጅ ነው።
የቆየ ትልቅ
አዲስ ኮሌጅም ቀላል የሚባል አይደለም። ወደ 30 ዓመት አካባቢ ልምድ ያለው ነው። እስከ ማስተርስ ዲግሪ ድረስ ያሰለጥናል እና እዛ ወደ 8 ዓመት አካባቢ በ part time የ civil engineering፣ construction management እንዲሁም አንዳንድ የኮንስትራክሽን ኮርሶችን በ architectural technology and urban planning department ውስጥ የተለያዩ ኮርሶችን ይሄ ነው ይሄ ነው ባይባልም ብዙ ኮንስትራክሽን ኮርሶችን በማሰልጠን በማስተማር ለረጅም ዓመት አገልግያለሁ ማለት ነው። በሙያውም ላይ በተግባርም የተለያዩ ስራዎችን ያው ሙያው በእጃችን ይዘን እያስተማርን ጎን ለጎን ደግሞ የተግባር ስራዎችን በግልም እየወሰድን መስራታችን ስለማይቀር የተለያዩ የኮንስትራክሽን ስራዎችን building construction ላይ በተለይ ስራዎችን እሰራለሁኝ በተግባር finishing ም structural ስራዎችንም። ከዚህም ባለፈ አብረን ከምናስተምር ጓደኞቼ ጋር ኢትዮ አዲስ Consulting Architects and Engineers የሚል ደረጃ አንድ አማካሪ ቢሮ ከፍተን የማማከር ስራዎችን፣ ዲዛይን ስራዎችን እንዲሁም construction supervision ስራዎችን የግንባታ ስራው ላይ በአጠቃላይ exhaustively ለመስራት እየተንቀሳቀስን እየሰራንም ያለንበት ሁኔታ ነው ያለው ማለት ነው። የተለያዩ የ real estate ዲዛይኖችን እየሰራን እንገኛለን። አንዳንድ የ interior የ finishing ስራዎችን እየሰራን እንገኛለን። ከብዙ ባለሙያዎችም ጋር ከብዙ customer ኦችም ጋር በዚህ ሁኔታ ላይ እንገናኛለን ማለት ነው። ስራዎችን እንሰራለን ቢሮ ከፍተን ማለት ነው። ያው ቢሮአችን እዛው አዲስ ኮሌጅ አካባቢ ያው ከልምዱም ከእንቅስቃሴውም አንጻር ድንበሯ ሆስፒታል አካባቢ ከዳሞ ሆቴል ፊት ለፊት ያለ ህንፃ ላይ የአማካሪ ቢሮአችን አለ ማለት ነው። ብዙ የ architectural and engineering ስራዎችን የተመለከቱ የማማከር የዲዛይን ስራዎችን እንሰራለን ማለት ነው። ስለዚህ 14 ዓመት almost experience በዚህ ዘርፍ ላይ አለኝ ማለት ነው።
እንደውም ገና አትመስልም። ተጨማሪ ደግሞ በተለይ እዚህ የ finishing ስራዎችና የግንባታ ስራዎችንም በተለያዩ site ኦች ላይ ኮንትራት እያያዛችሁ ትሰራላችሁ። አሁን ደግሞ እሱ በተለይ finishing ኡ ላይ ብዙ ሰዎች ትኩረት እየሰጡት ነው። ምክንያቱም ከወጪም አንጻር cost minimize ለማድረግ በባለሙያ ሲሰራ ጥሩ ነው እና እሱ ላይ ያለው ነገር እንዴት ነው? አሁን ሰውም እየተነቃቃ ነው። ዝም ብሎ በደመነፍስ በግምት ባለቤቱ ራሱ ቀለም እየመረጠ በዚህ አድርጉ በዚህ አድርጉ ከማለት እቃዎችም እየተወደዱ ስለሆነ ብዙ ነገሮች wastage ስለሚበዛ ወደዛ ነገር እየተመጣ ነው እና እዛ ላይ practically አሁን ከምትሰሩት የግንባታ ስራዎች ጋር ምን ይመስላል?
እንግዲህ የኮንስትራክሽን ሙያ በጣም ሰፊ ነው፣ ተለዋዋጭ ነው።
አይናችንን እርግብግቢት ተከፍቶ ተዘግቶ እስከሚከፈት ድረስ በዓለም ላይ በጣም ብዙ የቴክኖሎጂ ውጤቶች በኮንስትራክሽን ዘርፍ ላይ ይከሰታሉ፣ ይሰራሉ። በጣም modern የሆነ ደረጃ ላይ ደርሰናል። Building print የሚደረግበት ደረጃ ላይ ደርሰናል። በጣም ብዙ የቴክኖሎጂ ውጤቶች exhaustively የሚሰሩበት ሴክተር ነው። በሰውም ዘርፍ በሰውም በማሳተፍ ካሉ የኢንዱስትሪ ሴክተሮች በጣም ሰፊውን የሚይዘው ኮንስትራክሽን ነው። በእኛም ሀገር ላይ ካፒታልም ላይ የሰው ኃይልም ላይ በከፍተኛ ሁኔታ ሰዎች የሚሳተፉበት፣ ካፒታል የሚንቀሳቀስበት ሴክተር ነው። ይህም ማለት እያንዳንዱም ግለሰብ client ወይም customer ወይም ባለንብረት የሚያወጣው ገንዘብ ቀላል አይደለም ማለት ነው። የእያንዳንዱ customer ወይም ግለሰብ የሚያወጣው ገንዘብ ነው የሴክተሩ ካፒታል ሆኖ የሚንቀሳቀሰው እና ቀላል ገንዘብ አይደለም የሚወጣው፣ የሚንቀሳቀሰውም፣ የሚሳተፈውም ሰው፣ የሚሰራውም ስራ በጣም ሰፊ ነው። ስለዚህ ከዚህ ቀደም እንደነበረው ዝም ብሎ በተለምዶ የሚሰሩ ስራዎች ቁጥር እየቀነሰ ይመጣል ማለት ነው። ሴክተሩ እየሰፋ፣ እየዘመነ፣ የሰው ልጅ ፍላጎት እየተለወጠ በመጣ ቁጥር የአሰራር ሂደታችንም ከተለመደው ከተለምዳዊ አካሄድ እየወጣ ይሄዳል ማለት ነው። ምክንያቱም የሚወጣው ገንዘብ መጠን ሲጨምር ስህተቶች ካሉ damage ኡን በዛው መጠን ይጨምራል ማለት ነው። ገንዘባችንን ነው invest የምናደርገው፣ የምንሰራው ቤታችንን ነው። አንድ ቀን አድረንበት የምንሄደው ቤት አይደለም። ህይወታችንን ሙሉ የምንኖርበት ሊሆን ይችላል። ብዙ ስራ የሚሰራበት የስራ ቦታም ሊሆን ይችላል። ብዙ ሰዎች የሚንቀሳቀሱበት፣ የብዙ ሰው አይን የሚያርፍበት ሊሆን ይችላል። ከዛም አልፎ ደግሞ ከተማን የሚወክል፣ አካባቢን የሚያሳይ፣ ከኛ አልፎ ለአካባቢውም የሚሆን ሊሆን ይችላል። ስለዚህ እነዚህን ሁሉ ነገሮች integratively አስበን ለዘላቂ ወይም ለረጅም ጊዜ ፍላጎቱ የማይቀንስ፣ እይታ ላይ የማይሰለች፣ ጥቅሙ የማይቀንስ አይነት፣ አገልግሎቱ የማይቀንስ አይነት ነገር መስራት ይኖርብናል ማለት ነው። ከገንዘቡም ባለፈ ገንዘቡም ቀላል አይደለም። Currently እንዳልኩ ካፒታሉ በጣም ከፍተኛ ነው invest የሚደረገው፣ ወጪዎቹ ትልልቅ ናቸው። ለባለሙያ የሚከፈለው፣ ለ material የሚወጣው፣ የሚወስደው ጊዜ በጣም ከፍተኛ ነው። ስለዚህ እነዚህን ሁሉ ነገሮች ከ damage ማዳን መቻል አለብን። ያን እንዴት ነው የምናድነው? ከተለምዷዊ አካሄዶች በመውጣት ነው ማለት ነው። በፊት ላይ አንተ እንዳልከው ማንም ሰው የራሱ ቤት ስለሆነ የራሱን ውሳኔ ቤቱ ላይ ይወስናል። በእርግጥ አስገዳጅ የ government እንትኖች አሉ፣ አስገዳጅ ሁኔታዎች አሉ። ለምሳሌ ከዲዛይን ጀምሮ ማስፈቀድ ለመስራት ግዴታዎች ናቸው። ስለዚህ አንዱ stakeholder ስለሆነ government ማለት ነው። ከዛ ባለፈ ግን ባለው ሁኔታ ላይ ምርጫዎች ላይ ብዙ ጊዜ የምናደርገው ምንድነው? ምርጫዎች ላይ የራሳችንን ምርጫ ነው፣ የመሰለንን ነገር ነው የምናደርገው። ሳይንሳዊ በሆነ መንገድ መሆን ያለበትን ነገር አንወስንም ይሆናል። እነዛ ግን ምናልባት የገዛ ቤታችን ቶሎ እንዲሰለቸን፣ እንዲያስጠላን፣ ብዙ comment እንዲበዛበት፣ አስተያየት እንዲበዛበት ሊያደርገው ይችላል። ስለዚህ በባለሙያ
ኪሳራውም ላይ ነው ዋናው።
ኪሳራውም ከፍተኛ ነው በጣም።
በባለሙያ ባለማማከር ወይም ብቁ ባለሙያ፣ ጥሩ የሆነ ባለሙያ ባለማማከር አሁን ሰዎች ወደ consultant እየሄዱ የማማከር ስራ እየሰሩ ነው። ያንን የማማከር አሁን ጥቅሙ በደንብ እየታየ ነው። ምክንያቱም በቃ በ cost ብቻ 100 ሺህ፣ 200 ሺህ ብር አንድ ቤት እድሳት ላይ 300 ሺህ እስከ ሚሊዮን ድረስ lose ልታረግ ትችላለህ። ስፋቱ ደግሞ ground plus 2 3 4 ሲሆን እንደዛ ይሆናልና ይሄንን ለማሻሽ ተጠቃሚ ለመሆን አንድ ሰው አንድ consultant ቢሮ የተወሰነ ብር ቢያወጣ ያ ሰውዬ ልምዱ አለው። ይሄን ይሄን ብትገዛ፣ ይሄን ብታደርግ እንዴ ነው አገልግሎት የሚሰጠው። ይሄ በጣም more advantage አለው። ሰዎች ይሄን ሲጠቀሙ አይተው ባለመጠቀማቸው ከዚህ እንግዲህ በተደጋጋሚ እንደምናየው ተመሳሳይ ካሬ ሜትር ላይ ተመሳሳይ ዲዛይን ወይም አርክቴክት ይዘው ሄደው ግን በ finishing እና በግንባታ ጉዳይ አንደኛው እስከ ሚሊየን ብር ልዩነት ሲያወጡ ይታያል። ይሄ ብዙ ማህበራት ላይም ቤቶች ላይም ይሄ በልምድ ያየው ነው የሰማነው። እና አሁን እንዴት ነው ሰው ወደ ማማከር አገልግሎት እየመጣ ነው ወይ? የምክር አገልግሎት ውስጥ ጥቅሙ ምንድን ነው?
አዎ፣ ያንን ነው የጀመርነው። ምንድነው፣ በተለይ ያው ትልልቅ structure ኦች፣ building ኦች ሲሆኑ አማካሪ አስገዳጅም ስለሆነ የማማከሩን ስራ የግዴታ ይጠቀምበታል። አንዳንድ አነስ ያሉ የመኖሪያ ቤት ምናምን ደረጃዎች ላይ ሲሆን ማማከር ብዙ ልምዱ አልነበረም እኛ ሀገር። አሁን አሁን ግን ሰው እየነቃ ነው። Damage ኡን እያወቀው ነው ያለው። ኪሳራው እየገባው ነው ያለው። ምክንያቱም አንተ እንዳልከው ብዙ ልዩነቶች በሴክተሩ ላይ እየታዩ ነው። ጎን ለጎን የተለያየ ለጎን ያለ ቤት ብዙ የ function እና የ size የዲዛይን ልዩነት ሳይኖራቸው ነገር ግን ወጪያቸው፣ ጥቅማቸው፣ purpose ኣቸው ሲለያይ ቦታው ሲባክን በተለይ ከፍተኛ ትልቁ ገንዘብ እኮ ቦታ ነው። ባለህ ቦታ ላይ እንዴት ነው ቦታውን functional አድርገህ መጠቀም የምትችለው? የዲዛይነሩ ውጤት ነው። በግምት ብንሰራው እኮ ሰፊ ብዙ አገልግሎት ሊሰጥ የሚችል ቦታ ምናልባት ተጣቦ ምንም ጥቅም ሳይሰጥ ሊባክን ይችላል። ያለው ቦታው ከቅርጹ አንጻር፣ ከ function ኑ አንጻር፣ ከሰውየው ፍላጎት አንጻር ታይቶ በባለሙያ ታግዞ ሲሰራ የተሻለ አገልግሎት እንዲሰጥ፣ የተሻለ ውጤታማ እንዲሆን፣ በጥሩ በጀት እንዲሰራ ያደርገዋል ማለት ነው። በተለይ ኪሳራን በከፍተኛ ሁኔታ ሊቀንስ ይችላል። በስራ አጋጣሚዎች ብዙ ያየናቸው ገጠመኞች አሉ። ከ damage በኋላ ተመልሰው ወደኛ መጥተው ማለት አዎ፣ በቅርብ ጊዜ እንኳን በእኛ ድርጅት በማማከር ከዛም እንደገና ወደ construction ኑንም አግዘናቸው የሰራ በጣም በሚገርም ሁኔታ ያንን ህንፃ ሊደግም የሚችል ወጪ በአንድ ህንፃ ላይ ወጥቶ ከማማከር ጉድለት፣ ከቁጥጥርም ጉድለት፣ ከ supervision ጉድለት ማለት ነው። ለምሳሌ simple ነገር ልንገርህ፣ ቀላሉ ነገር ማማከር ስልህ አንድ አማካሪ በቦታው ላይ ካለ የሚወጣውን ወጪ፣ የሚያስፈልገውን የ material መጠን approve የሚያደርግልህ እሱ ነው። አንተ ባለሙያ ካልሆንክ ለአንድ የተወሰነ የመጠን ስራ ምን ያህል material እንደሚያስፈልግ አታውቅም። ግዛ የተባልከውን ነው የምትገዛው። ኮንትራክተሩ ህሊና ከሌለው ለዛ ስራ ከሚያስፈልገው ሁለት ወይም ሶስት እጥፍ በላይ ለአንተ ሊጠይቅ ይችላል።
አንዳንድ ሰው ground plus የሰራበትን በተመሳሳይ ቦታ አንዳንዱ ground plus 3 ይሰራበታል። እዚህ ደረጃ ድረስ ልዩነት አለ። ምክንያቱም በተለይ base ላይ ወጪው ከፍተኛ ስለሆነ።
ከፍተኛ ነው። ያው ለሰዎች cheating ልትጋለጥ ትችላለህ ማለት ነው። Supervisor ካለ ግን፣ አማካሪ ካለ የሚጠየቀውን material approve አድርጎ የሚያሳልፍልህ እሱ ነው። ለዚህ የሚያስፈልገው ይህን ያህል መጠን ነው። በአንተ side ነው ያለው። በአንተና በባለሙያው በኮንትራክተሩ መካከል አንተን substitute አድርጎ አንተን ሙያዊ በሆነ መንገድ የሚተካ ሰው ነው እሱ consultant አማካሪ ማለት ነው። ሲጀምር ከምንድን ነው የሚጀምረው? ከ idea ነው የሚጀምረው። አንተ ቤት መስራት እፈልጋለሁ ስትል ምን አይነት ቤት ነው መስራት የምትፈልገው? ለምን ጥቅም ነው የምትፈልገው? እንዴት እንዲሆንልህ ነው የምትፈልገው? በጀትህ አቅምህ ምን ያህል ነው? አካባቢው የቱ ጋር ነው? ምን አይነት የ government limitation ኖች አሉ? ለምሳሌ የ floor መጠን FAR የሚባለው ነገር limitation ሊኖር ይችላል። የ function limitation ሊኖር ይችላል በቦታው ላይ። ስለዚህ ያንተ ፍላጎት፣ በጀትህ፣ ቦታው የመሳሰሉት የ government ወይም የአካባቢ area limitations የመሳሰሉት regulation ኖች ማለት ነው። እነዚህ ነገሮች consider ተደርገው ልትሰራ የፈለግከውን ነገር፣ ያ ባለሙያ ግለሰብ ሊገነባ የፈለገውን ነገር ህንፃ ጥሩ ውጤታማ እንዲሆን፣ functional እንዲሆን፣ በጥሩ በጀት እንዲጠናቀቅ የዚህ የባለሙያ ማማከር ከዛ ከ idea ው ይጀምራል ማለት ነው። Idea develop ማድረጉ ላይ ይጀምራል። ከዛ ያንን ሀሳብ የነበረውን ነገር ወረቀት ላይ ይነድፋል። ወረቀት ላይ ሲነድፍ ከዛ መጀመሪያ ሀሳቡ develop የተደረገውን ያንን structure ወይም building እዛ ወረቀት ላይ properly እንዲያርፍ ያደርጋል ማለት ነው። ያ ወረቀት ያንተን ሀሳብ የገለበጠ ወረቀት ይሆናል ማለት ነው። ከዛ ከወረቀት ላይ ደግሞ ወደ physical structure የሚቀየርበት ሰዓት የማማከሩ ስራ ይቆማል ማለት አይደለም። ወረቀቱ ላይ ያለው ነገር in fact እዛ physical structure ላይ አርፏል፣ ተቀይሯል፣ ተከናውኗል የሚለው ነገር continuously supervise መደረግ መቻል አለበት። ያ supervise ሲደረግ quality ውን እንዲጠብቅ ያደርጋል። የታሰበውን ጥቅም እንዲሰጥ ያደርጋል። በጀትህን ጠብቀህ ፕሮጀክቱን እንድትሰራው ያደርግሃል። Time ንም schedule ንም እንድትጠብቅ ያደርጋል ማለት ነው። Otherwise ዲዛይኑ ላይ ብቻ ቢቆም የዛ ባለሙያ ስራ ከዛ በኋላ ያለው hassle የግለሰቡ የባለቤቱ ይሆናል ማለት ነው። ስለዚህ ቅድም ያልኳቸው አይነት በእውቀት ማነስ፣ ምክንያቱም አይጠበቅበትም፣ እውቀቱ እንዲኖረው አይጠበቅም። ባለቤቱ የእሱ ሙያ ሌላ ሊሆን ይችላል። ገንዘቡን በጀቱን ይዞ፣ ሀሳቡን ይዞ፣ ፍላጎቱን ይዞ ነው የመጣው እዛ ጋር። ስለዚህ እዛ ጋር implement በሚደረግበት ጊዜ እሱን substitute የሚያደርገው የሚያማክረው ባለሙያ ከሌለ እዛ ጋር በሚገነባው structure ላይ ሊፈጠሩ የሚችሉ ስህተቶች ወይም ኪሳራዎችን ሁሉ risk ኡን የሚወስደው ራሱ ነው ማለት ነው። ስለዚህ እዛ ጋር ሊድን የሚችልበት ሁኔታ አይኖርም። ሊድን የሚችልበት ሁኔታ አይኖርም። ያ ማለት ያው እንደየኮንትራክተሩ እንደየግለሰቡ ሁኔታ ይለያያል። ሁሉም ኮንትራክተር እንደዛ ነው ማለት አይደለም። ያው ስራችን ነው ሁላችንም።
በኃላፊነት ወስዶ የሚሰራ፣ ያንን ስራ ተጀምሮ እስኪጠናቀቅ የኔ ነው ብሎ የሚያስብ ኮንትራክተር አለ። ግድ የለሽ ደግሞ የሆነ የራሱን ጥቅም ብቻ የሚያስጠብቅም ግለሰብ ወይም ኮንትራክተር ሊኖር ይችላል። ስለዚህ በዚህ መካከል ያን client ወይም የባለቤት substitute የሚያደርግ ባለሙያ ማለት ነው consultant ማለት፣ አማካሪ ማለት ያ ነው። ማማከር የሚችል፣ ሀሳቤን ወደ ተጨባጭ የሆነ physical structure የሚቀይርልኝ ወይም እንዲቀየር የሚያግዘኝ ባለሙያ ማለት ነው። Consultant ማለት ያ ነው። አርኪቴክቶች አሉበት፣ ሲቪል ኢንጂነሮች አሉበት፣ construction managers አሉበት እዛ ውስጥ ማለት ነው። በዚህ መንገድ ግለሰቦች ሀብታቸውን፣ ንብረታቸውን፣ ፍላጎታቸውን በተገቢው ቦታ ላይ እንዲውል ማድረግ ይችላሉ ማለት ነው።
አዎ፣ ይሄንን እንትኑን አለማስተዋል ነው። ምንድን ነው፣ አሸዋ፣ ሲሚንቶ፣ ቀለም፣ ሌሎች material ኦች ላይ የምትገዛቸው ነገሮች ላይ የምታወጣው ወጪ ብዙ ነው። ስለዚህ የራስህ advice ከታች ጀምሮ ማለት ነው። Normal ቪላ ቤት የሚያድሱ፣ ground plus one የሚቀይሩ፣ structure የሚቀይሩ አሉ። እነዚህ ላይ ይሄንን በደንብ ግንዛቤ ማወቅ፣ ሁለተኛ ከአጭበርባሪዎችም መጠንቀቅ ነው። በሙያው ላይ በጣም ረጅም ማስታወቂያ በማሰራት የራሳቸውን በማድረግ እየሄዱና አንዳንድ ሰዎች እንደው ከዚህ በፊትም በተደጋጋሚ አንስተነዋል፣ sub contract ይሰጡብሃል። ውልም ስትዋዋል እሱ ላይ አስፈላጊ ነው። እንግዲህ አሁን የማማከር ጥቅሙና ትርፉን አይተናል። ግን አንድ ሰው ከዚህ ከማማከር ውጪ ቤቱን ከማደሱ በፊት ወይም ደግሞ ህንፃውን ከመስራቱ ከማደሱ በፊት፣ እድሳት ከማድረጉ፣ አዲስም ሊሆን ይችላል፣ ከመስራቱ በፊት ከማማከር ውጪ ደግሞ ምንድን ነው ማድረግ ያለበት? ምናልባት ስላወራ ነውም ነው፣ architecture ያስፈልገዋል። ያንን ነገር ማሰራት፣ ዲዛይን ይወጣል፣ ምን ይላል። ከዚህ ውጪ ወደ ግንባታ ወደ ስራ ከመግባት በፊት ሌላ ምን የሚያስፈልገው ነገር አለ ለባለቤት ተጨማሪ?
ተጨማሪ የሚያስፈልገው ነገር ምንድነው? ማንኛውም ግለሰብ ስራውን ከማስጀመሩ በፊት ዲዛይንም ከማሰራቱ ሊሆን ይችላል ወይ ግንባታ ዲዛይኑ አልቆ ወደ ግንባታው በሚገባበት ወቅት አንደኛ ፍላጎቱ ላይ እርግጠኛ መሆን መቻል አለበት። ፍላጎቱ ላይ እርግጠኛ መሆን መቻል አለበት። ያ ማለት ምን ማለት የመሰለ፣ አንዳንድ ጊዜ አማካሪው ፍላጎትን እስከ ማማከር ድረስ ሊደርስ ይችላል። አሁን አንተ በትክክል የምፈልገው ይሄን ነው፣ በዚህ ሁኔታ እንዲሰራልኝ እፈልጋለሁ ብለህ ከሙያ ውጪ ልትወስን ትችላለህ። እስከዛ ወደ ግንባታ ከገባ በኋላ፣ physical ነገር ውስጥ ከገባ በኋላ remedies በጣም damage ናቸው። Remedials ድጋሚ መስራት damage ነው። ምክንያቱም already physical ሆኗል ያ ነገር። ሀሳብ ላይ ያለ ብዙ ነገር መቀየር ይችላል። ወረቀት ላይ ያለ መቀየር ይችላል። ግንባታ ላይ structural work ላይ ከገባህ በኋላ ግን እነዚህ አይነት ወደ ኋላ የመመለስ ሁኔታዎች damage ኡን አምነህበት ኪሳራውን አምነህበት ነው የሚሆነው ማለት ነው። ስለዚህ ወደ ስራ ከመግባቱ በፊት ማወቅ አለበት የምለው ነገር አንደኛ ፍላጎቱ ላይ እርግጠኛ መሆን መቻል አለበት። የተረጋገጠ ስራ ውስጥ ነው መግባት መቻል ያለበት። ሁለተኛ ready መሆን መቻል አለበት፣ በበጀትም አንጻር ማለት ነው። ጀምረህ የማትጨርሰው ሁኔታ ውስጥ ከመግባት በጀቱ የተሰላ የተጠና
አሁን ባለው ሁኔታ ደግሞ ትንሽ ስታቆየው ወጪዎቹ ተጨማምረው ይቀራል።
ያው በቃ ከፍተኛ ሌላ damage ውስጥ ነው የምትገባው፣ ሌላ ኪሳራ ውስጥ ነው የምትገባው። ስለዚህ በበጀት ready መሆን ያስፈልጋል ማለት ነው። በእነዚህ ሁኔታዎች ታግዘህ ግንባታው የተሳካ፣ ጊዜውን የጠበቀ፣ ውጤቱም የተሳካ፣ ውጤታማ የሆነ ስራ እንዲሰራ ማድረግ ይቻላል ማለት ነው።
ጥሩ። ተመልካቾቻችን፣ እንግዲህ በኢትዮ ሆምስ ከኢንጂነር ጋር የነበረን ቆይታ በዚህ ይጠናቀቃል። ግን ማንኛውም ሀሳብ፣ አስተያየት፣ ጥያቄዎቻችሁን ከዚህ በቴሌቪዥኑ በምታዩት ስልክ ቁጥር በ text ወይም በቴሌግራም ላኩልን። እኛም የእናንተን ጥያቄዎች እናስተናግዳለን። ሀሳብ አስተያየቶቻችሁን፣ በዚህ ላይ ደግሞ የደረሱባችሁን ከግንባታ ጋር ከባለሙያ ጋር የደረሱባችሁ ችግሮች ካሉ፣ መስተካከል ያለባችሁም ነገር ካለ text ያደርጉልን፣ ደውሉልን። ሀሳብ አስተያየቶቻችሁን በቴሌግራም ስጡን። እናመሰግናለን። ለዛሬ ይበቃናል። Thank you.